አሁን የኔ አያት ከ120 ዓመት በላይ ኖረዋል ይባላል። አባቴ 87 ዓመት፣ እኔ ገና 60 ዓመት ላይ ተንገዳግጃለሁ። 60 ሳይሞላኝ ተንገዳግጃለሁ። የኔ ልጆች ደግሞ በ40 ዓመታቸው ሊወድቁ ነው ማለት ነው። እንዲህ አይነት ሁኔታዎች አሉ። ምክንያቱም በአካባቢያችን ባለን ነገር ሌላው ዓለም የሚናፍቀውን ነገር እኛ እንጠቀም። አሁን የበቆሎ ገንፎ ኢትዮጵያ ውስጥ ገጠር ነው እንጂ ምናልባት ወደ ክፍለ ሀገር በቆሎ የሚመረትበት አካባቢ ካልሆነ በስተቀር የሚጠቀም አለ። ግን ከአውሮፓ የታሸገ የበቆሎ እንትን መጥቶ ግን ለልጆቻችን ሁልጊዜ እንሰጣለን።
እዚህ ላይ መሰለኝ ስለ ተፈጥሮ ካወራን የሰው ልጅ አካሄዱን ኮምፓሱን እየሳተ ነው ብዬ እገምታለሁ። እግዚአብሔር ሲፈጥረን ከተፈጥሮ ጋር አብረን እኛም የተፈጥሮ ውጤት ስለሆነ አብረን ለመኖር ነው የተፈጠርነው። ቴክኖሎጂ ባመጣው ነገር ግን ከዛ አቅጣጫ እየራቅን ተፈጥሮ ምንም ነገር ሳትነፍገን ንጹህ አየር እየሰጠችን ንጹህ የምንጭ ውሃ እየጠጣን የሰው ልጅ ከተፈጥሮ ጋር ያለውን ቁርኝት እያላላ ህይወቱን ከቴክኖሎጂ ጋር እያዛመደው ነው ያለው። በቴክኖሎጂ ተመክቶ የቴክኖሎጂ ውጤቶችን ተጠቅሞ ለመኖር እየፈለገ ነው ያለው። ያ አደጋ ውስጥ እየከተተን ነው ያለው። ቴክኖሎጂ እና የሰው ልጅ ጭንቅላት በተፈጥሮ ሀብታችን ላይ ትልቅ ጉዳት እያተረፉ ነው ያለው፣ እያመጡ ነው ያለው። ስለዚህ አሁንም ቢሆን የሰው ልጅ survive ለማድረግ ከፈለገ የቴክኖሎጂውን ውጤት ከመጠቀም ይልቅ እግዚአብሔር የፈጠረለትን የተፈጥሮ ሀብቱን ውጤት ተጠቅሞ መኖር ቢጀምር ወይም ወደዛ አቅጣጫ ቢመለስ ጤናማ የሆነ ኑሮ እንኖራለን ብዬ እገምታለሁ። ለምሳሌ ንጹህ አየር መተንፈስ ሲኖርብን ዛፍን በመጨፍጨፍ ወይም ደግሞ ዛፍን ባለመትከል በማራቆት ንጹህ አየር እንዳንተነፍስ ተደርጓል። ያ ራሱ በጤንነታችን ላይ ከፍተኛ ጉዳት ያደርሳል። ንጹህ ውሃ እግዚአብሔር ፈጥሮልን የምንጭ ውሃ መጠጣት ሲኖርብን የምንጭ ውሃውን በክለን የታሸገ ውሃ እንጠጣለን። ያ ራሱ የቴክኖሎጂ ውጤት ነው። ንጹህ አፈር እግዚአብሔር ሰጥቶን ከዛ የሚበቅለውን ምግብ ወይም ፍራፍሬ መመገብ ስንችል ማዳበሪያ፣ ሌላ ኬሚካል ተጠቅመን process የሆነ ምግብ እየበላን መኖር ጀምረናል። ያ ራሱ side effect አለው፣ ጉዳት እያደረሰብን ነው። ቅድም አሁን እንደጠቀስከው ስኳር በሽታ በለው፣ ካንሰር በለው፣ ሌላም ሌላም በሽታዎችን ከዚህ ጋር የተገናኙ ከ environment ጋር የተገናኙ ናቸው። ስለዚህ የሰው ልጅ survive ለማድረግ ከፈለገ ቴክኖሎጂው እንዳለ ሆኖ ቴክኖሎጂን ተጠቅሞ ግን የተፈጥሮ ሀብቱን በጠበቀ መልኩ ቴክኖሎጂ ለተፈጥሮ ሀብት ጥበቃ እንዲውል አድርጎ ቢንቀሳቀስና ወደ ተፈጥሯችን ብንመለስ ጥሩ ነው የሚል ግምት አለኝ።
አሁን ይሄ
በዚህ ጉዳይ ላይ እንግዲህ የግብርና ሚኒስቴር፣ የተፈጥሮ ሀብት ሚኒስቴር እነዚህን የመሳሰሉት የራሳቸው ትንታኔ ሊሰጡ ይችላሉ። እንግዲህ ልጅ አያሌው በተፈጥሮ ላይ ስለሚሰራ የራሱን አስተያየት እየሰጠን ነው የሚገኘው። ከተፈጥሮ ጋር መገናኘት በተለይም በአውሮፓ የሚሆን በተለያዩ ዓለም ግዛቶች ያለው ችግር በጣም ጥናት እየተደረገበት በመሆኑ አሁን ብዙ ማዕቀቦች እየተጣሉ ነው ያሉት መደረግ እንደሌለበት። ኢትዮጵያም አሁን በጠቅላይ ሚኒስትራችን አማካኝነት እንደውም ደኖች በብዛት እየተተከሉ ነው ያሉት። እንግዲህ ወደዛ የተመለሱ ይመስለኛል ይህን ችግር ለመቅረፍ። ይህም እንግዲህ የባለሙያዎች ጉዳይ ነው። ምናልባት ይህም ፕሮግራም የሚከታተሉ አድማጮቻችንና ተመልካቾቻችን የራሳቸውን ግንዛቤ በመውሰድ አስተያየት ሊሰጡበት ይችላሉ። በተለይም ጉዳይ የሚመለከታቸው የመንግስት አካላትና ባለሙያዎች ግን እኛ እንደ ኢትዮጵያ ነው አሁን አስተያየት እየሰጠን ያለ ነው፣ እንደ ዜጋ ከሀገራችን ላይ ለምን በተለይም ዋናው target ኣችን ዛሬ የሆነው ውይይታችን በዚህ በአረቄ ጉዳይ ላይ ነው። ወደ እስቲ እንግዲህ ከአረቄው እንመለስና ወደ እንጀራ እንመለስ። ቅድም አንስተዋል አንዳንድ እንጀራ ሲጋገር ለሸክላ ግን በኤሌክትሪክም ቢሆን ምጣዱን ቦርቡሮ ከሰሩት በኋላ ግን ሸክላ ነው የሚሆነው።
ይሄ ሸክላው እዚህ ላይ
አሁንም በአብዛኛው በሸክላ ላይ ኤሌክትሪኩን ገጥመው የሚሰሩት እንጀራና በእንጨት የሚሰሩት እንጀራ የተለያየ ነው። በእንጨቱ የተሰራው በጣም ይጣፍጣል፣ ይሄኛው ግን አሁንም ቢሆን ችግር አለበት ይባላል። ይህስ ምክንያቱ ምንድን ነው? ምናልባት መረጃዎች ካሉ።
እኔ እንደሚገባኝ ገጠር ላይ ይሄ አክምባሉ የእንጀራው ክዳን ከተፈጥሮ የተሰራ በእበት ነው ተለቅልቆ የሚሰራው። ከብቱ የሚበላውም ሳር ነው፣ ሌላ ነገር የለም። ገጠር ውስጥ ፍሩሽካ አይበላ፣ ምን አይበላ፣ ምን አይበላ፣ የተፈጥሮ ነው። እንፋሎቱ
ተመልካቾቻችን ለማለት ይሄ ነው ማለት ነው።
አዎ ይሄ ነው።
ከሸክላ የሚሰራው።
አዎ አሁን ልክ አሁን ይሄ ዘመናዊው ምጣድ ስታይ ከላይ ኒኬል ቆርቆሮ ነው። ቆርቆሮው እንፋሎቱ መልሶ እንጀራው ላይ ነው እንትን የሚያንጠባጥበው። ይሄ ግን እንፋሎቱን የመያዝ ባህሪ ያለው። አሁን ለምሳሌ በዚህ አሁን በምጣድ ሲጋገር የእንጀራው ሽታ ከሩቅ ነው የሚሰማው። በእንፋሎት ግን በኤሌክትሪክ ምጣድ ግን ሲጋገር ሽታው እንደውም ደስ የሚልም ሽታ አይደለም በመሰረቱ። እኔ በተለይ አሁን ለምሳሌ የጥቁር ጤፍ እንጀራ በዚህ ሲጋገር ከርቀት ነው የሚስብ ገጠር። ቅቤም ሲነጠረው ከተማ ውስጥና ወደ ገጠር ስትሄድ ቅቤ የሚነጠርበት ሁኔታ ይለያያል። ሽታው አካባቢውን ያውዳል። እዚህ ግን እንትን የምናደርግበት ነው የሚያነጥሩበት እቃም ጭምር ነው። እና ሁሉ ነገር የኛ በሸክላ ነው። አሁን ለምሳሌ በርበሬ፣ እኔ ምዕራብ ወለጋ ነው የተወለድኩት። በርበሬ ይሄ ድል በርበሬ ወይም ደግሞ ይሄ የተፈጨው በርበሬ አይደለም የምንጠቀመው። ብዙ ጊዜ ምንድነው ድቁስ ይሉታል፣ በደንብ እንትን ያደርጉታል። እንስራ ውስጥ ነው የሚቀመጠው። ለረጅም ዓመት ይቀመጣል። 10 ዓመት 15 ዓመት ይቀመጣል፣ አይበላሽም። ለምን? የፀሐይ ብርሃን አያስገባም። አሁን ለምሳሌ ቢራ ካለ ጥቁር ጠርሙስ ለምንድን ነው የማያመርቱት? ምክንያቱም ቢራ ለትንሽ ጊዜ አሁን ለምሳሌ በነጭ ጠርሙስ ብታደርገው የመበላሸት ባህሪ ያለው ይበላሻል፣ ለጤናም አደጋ ነው የሚያመጣው። ምክንያቱም የፀሐይ ብርሃን ካስገባ፣ የፀሐይ ብርሃን ስለማያስገባ ለዘመናት ያ በርበሬ ጣዕሙን እንደያዘ ነው የሚቀመጠው። ሲከፈት ሽታው ራሱ ልዩ ነው። ጠጁም እንደዚሁ ነው። በእንስራት ሲሆን በበርሜል፣ በብረት ከሆነ ግን አይሆንም። አሁን ብዙ ነገሮቻችንን እኛ የራሳችንን በደንብ የበለጠ ጥናት እያደረግንበት ከማበልጸግ ይልቅ ውርስ ነው የያዝነው። ውርስ ደግሞ በምንም አይሆንም። አሁን ኢትዮጵያ በአየር ንብረት በእውነት እኔ አሁን አሜሪካ ባለፈው ክረምትም ሄጄ ነበር። በአጋጣሚ የእህቴ ቤት ሳት AC ሳትከፍትልኝ ሄደች። ሳታስተካክል ማታ ውጭ ነበር። እንደምንም ስልኬን አንስቼ ደወልኩላት። ከዛ በኋላ ውይ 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 ወደ መጸዳጃ ቤቱ አጠገብ አለ ሂድና እዛ ክፈተው አለችኝ። ከፈተ እና እስከዚህ ደረጃ ድረስ ነው ምን መኪና ያለ AC መንዳት አይቻልም በዚህ በሙቀት ሰዓት። ኢትዮጵያ ግን በተፈጥሮ ሞቃት የሚባል አካባቢ እንኳን ስትሄድ መስታወት ከፍተህ እጅህን መስታወት ላይ አድርገህ እየዘነጥክ የምትነዳበት ሀገር እኮ ነው። ይሄንን ተፈጥሮ የምናበላሽ ከሆነ እጅግ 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 የሚቆጨው ለሚመጣው ለሚቀጥለው ትውልድ ነው። የዚህ ሁሉ መነሻው ምንም አይደለም። ካለፉት 50 ዓመታት ወዲህ የተከተልናቸው ነገሮች ነው። አንደኛ የተረጋጋ የፖለቲካ ስርዓት አልፈጠርንም። የተረጋጋ የኢኮኖሚ ስርዓት አልፈጠርንም። በምሳሌነት ባነሳልህ ብዙ ነገር አሁን ለምሳሌ ባለፈው መንግስት በደርግ መንግስት አዲስ ባሃ የሚባል ደን ፕሮጀክት ነበር። ከእንጦጦ ጀምሮ እስከ ባህር ዳር ደን ማልበስ ነበር። ምክንያቱም የአባይ ተፋሰስ ነው ወደዛ ይሄ በየጊዜው እየተሸረሸረ የሚሄደውን አፈር እንዲያስቀር ነው። በዓለም ባንክ እርዳታ ነው። ልክ መንግስት ሲቀየር የጠላት ሀገር ነው ያደረጉት፣ አፈራረሱት፣ ቆመ። መዓት አሁን ኢትዮጵያ ውስጥ ያልተጠና ሸለቆ የለም። አራት የውሃ ግድቦች አሁን ለምሳሌ መፍረሱን የሚያውቅ ኢትዮጵያዊ አለ? ባሮ አኮቦ፣ ኦሞ ሸለቆ፣ ጣና በለስ እና መልካ ዋቅና ዋቢ ሸበሌ ግድብ ማለት ነው። ይህንን የሚያውቅ ኢትዮጵያዊ አለ? ውጭ ያለው ዲያስፖራም ዝም ብሎ መጮህ ነው።
አይደለም። ሀገሪቷ ብዙ ነገሮች ይሰራሉ። የትኛውም ጥፋተኛ መንግስት ነው የሚባለው እኮ የተወሰነ ነገር ለሀገር አስተዋጽኦ አድርጎ ነው የሚያልፈው። ሂትለር እኮ ጀርመንን እኮ በተዘዋዋሪ አሳድጎ ነው የጠፋው። ሌላውም ቢያጠፋም ቢያንስ ቢያንስ አሻራ ጥሏል። ቮልስ እንኳን የተባለችው መኪና እንኳን በሱ ዘመን ነው የተፈለሰፈችው። እና የተወሰነ ነገር እኮ ያደርጋል ማንም ቢሆን። ምክንያቱም ፍጹም ነገር የለማ። አንጻራዊ ነገሮች ይዘን ነው የምንኖረው በዓለም ላይ። ፈጣሪም እኮ ለራሱ ተቃራኒ ሰይጣንን ፈጥሯል እኮ። እና ለምንድን ነው ሁሉም ነገር በጭፍን አይን የምናየው?